የህወሓት ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ የፈጸመውን ክህደት የትግራይ ተወላጅ የመከላከያ ሰራዊቱ አባላት አወገዙ። ህወሓት በሰራዊቱ ላይ የፈጸመው ጥቃት በየትኛውም መመዘኛ ተቀባይነት የሌለውና ማንም ኢትዮጵያዊ የማይቀበለው እኩይ ተግባር መሆኑን ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። አብዮት ይግዛው እንደሚከተለው ያቀርበዋል።
ስግብግቡና ከሃዲው የትህነግ ጁንታ አቅዶበትና ተዘጋጅቶ አገር ጠባቂውን የአገር መከላከያ ሰራዊት የሰሜን እዝ ላይ ጭካኔ በተሞላበት መልኩ የክህደት በትር ሰንዝሮበታል። የአገርን ዳር ድንበር ብሎም የትግራይን ሕዝብ ሲጠብቅና ሲያገለግል የነበረው እዙም በደረሰበት ጥቃት በርካቶችን በእጅጉ አሳዝኗል። በአሁኑ ሰዓት ጁንታው ክህደት በመፈጸም የመከላከያ ሰራዊትን በማጥቃት አገር የማፍረስ ተግባሩን በይፋ በመፈጸሙ መንግስት የህልውና ዘመቻ ለመውሰድ ተገዷል። በአዲስ አበባ የሚገኙ የትግራይ ተወላጅ መከላከያ ሰራዊት አባላት የህወሓት ቡድን በሰሜን እዝ የአገር መከላከያ ሰራዊት ላይ የፈጸመው ድርጊት የሚወገዝ ተግባር መሆኑን ገልጸዋል። ህወሓት በሰራዊቱ ላይ የፈጸመው ጥቃት በየትኛውም መመዘኛ ተቀባይነት የሌለውና ማንም ኢትዮጵያዊ የማይቀበለው እኩይ ተግባር መሆኑንም ተናግረዋል።
በእኛ ሕሊና በዚህ ዘመን እኔ እንደዚህ ሁኜ ለራሴ ማለት ነው እንደዚህ ቁጭ ብዬ አሁን ተደጋጋሚ የምገልጸው ነገር ተለይቼ ቁጭ ብዬ ስወያይ አፍራለሁኝ። ግን ለምን ሆነ የሚለው ነው የምንማርበት። ለምን ሆነ immediate prevention mechanism ኦቹ አንደኛው ይሄ ነው። ይሄ ውግዝ ነው። ሰራዊቱ እርስ በርሱ የሚያጨራርስ በውስጡ የሚፈጠር መለያየቶች በምንም ጊዜ ለወደፊትም ወደኋላም ወደፊትም ብንመዝነው ተቀባይነት የለውም። ውጤቱም አደገኛ ነው የሚሆነው። አንድነትም ይበረብራል።
በትግራይ ሕዝብ ይሁን በሌሎች የኢትዮጵያ ሕዝቦች በጣም የተከበረ ስም ያለው የመከላከያ ሰራዊት አባል ሆነን እስካሁን ድረስ መጥተናል። ይህ ሰራዊት ትልቅ መስዋዕትነት እየከፈለ የመጣ ሰራዊት ነው። መከላከያ ሰራዊት አባላት በተለያየ በብሔር በማለያየት ለእንደዚህ አይነት ሁኔታ መዳረጉ ተቀባይነት የለውም። የኔ ነው በሚለው ህዝብ መካከል ሆኖ የሁኔታ መፈጠሩ በጣም ትልቅ ድንጋጤ ነው የፈጠረው። በእያንዳንዳችንም ድንጋጤ ብቻ ሳይሆን በተደጋጋሚ እንደተገለጸው ትልቅ ወንጀል ነው የተፈጸመው።
በትግራይ በኩል እኔ ባለፉት ዓመታት በተቋሙ ደረጃ በነበረኝ ኃላፊነት ብዙ ጊዜ ተመላልሻለሁ። እየተፈጠሩ የነበሩ ሁኔታዎች፣ በእያንዳንዱ መንገድ የምታየው የሰራዊት ክምችት፣ አያያዝ፣ እንግልት፣ በጣም ብዙ ነገር ታያለ። በዚህ መንገድ ሂደን የት ነው የምንደርሰው የሚል አሳሳቢ ነው የነበረው ሁኔታው። በዛ በኩል የሚደረገው ዝግጅት ልክ አሁን የተፈጠረውን ሁኔታ እንደሚያበቃ ምንም ጥርጥር አልነበረውም እና ህዝቡ የሚፈልገው ነው አይፈልገውም የሚለውም በእያንዳንዳችን ቤተሰባችን የምናውቅ ሰዎች ነን እዚህ ያለ ነው።
በሰራዊቱ ላይ ልዩነቶችን ለመፍጠር የሚሰነዝሩ ኃይሎች ከድርጊታቸው እንዲቆጠቡና ወንጀለኞችም በሕግ ተጠያቂ መሆን ይኖርባቸዋልም ነው ያሉት።
ሮዛ ያሉ ጓደኞቻችን ናቸው። አማራ ይሁን፣ ከደቡብ የመጣ ይሁን፣ ኦሮሞ ይሁን፣ ማንኛውም እዛ ያሉት የኢትዮጵያ ብሔር ብሔረሰቦች ልጆች ናቸው። እንደ ተቋምም እዛ እንዳለው የመከላከያ ኃይልም የተፈጸመውን ነገር ሁላችንም ያሳዘነ ነው። ተቀባይነት ያለው ነገርም አይደለም።
በዚህ ሀገር 9 ክልሎች ነው ያሉት። 8ቱን ክልሎች በተፈጠረውን ለውጥ ሀዲድ ውስጥ አብረን እንሄዳለን ሲሉ አንዱ ክልል ለብቻው በዚህ ሀገር አንድ አራተኛ ቢያንስ የማይበልጥ የፓርቲዎች እንኳ ድምጽ ይዞ ለ75% የመለወጥ ትግል ደግሞ በየጊዜው የሚፈጠሩ ችግሮች በሰላማዊና ዴሞክራሲያዊ መንገድ ከመፍታት ይልቅ በጣም ከጊዜ ወደ ጊዜ እየተካረረ መሄዱ፣ ይሄ ሂዶ ሂዶ ወደ ጫፍ መድረሱ በአንድ ሀገር ሁለት ፖለቲካ ይዞ መኖር እንደማይቻል ግልጽ ነው።
ሌተናል ጀነራል ሞላ ኃይለማርያም በበኩላቸው ጽንፈኛ የህወሓት ቡድን የፈጸመው ወንጀል ዘግናኝና ፍጹም አረመናዊ መሆኑን ገልጸዋል። ድርጊቱ የትህነግ ጁንታ ሴራ እንጂ የትግራይን ህዝብ የማይወክል ስለመሆኑ ያብራሩት ጀነራሉ ወንጀለኛውን ቡድን ከማውገዝ ባለፈ በህግ ማስከበር ሂደት ሁላችንም የድርሻችንን መወጣት አለብን ብለዋል።
ሰራዊት ማለት ለትግራይ ሕዝብ ምን እንደሆነ ሁላችን እናውቀዋለን። እንደ አንድ አካሉ እንደ ቤተሰቡ የሚያስበው ሰራዊት ነው የነበረው። በትግራይ ክልል ህገ መንግስት የጣሰ ነው ሰራዊት ይባላል፣ ምናምን ይባላል፣ በጥርጣሬ ይታያል። የኤርትራ ሁኔታ እልባት ሳይደረግበት ሊወጣ ነው ይባላል። ሁሉም አካል አንዳንዴም ከሌሎች ክልሎች አብሮ እንደሚሰራ አድርጎ ይታያል። በጣም ከፍተኛ ሁኔታ ነው የነበረው። ግን እዛ የነበረው የእዙ አመራር፣ እዛ የነበረው ሰራዊት ግን በጣም ሚዛናዊ ሆኖ እንደ የትግራይ ህዝብ ሆኖ ነው ሲሰራ የነበረው። ግን ይሄን ሲያደርግ ብዙ እንቅፋቶች ነበሩ። እንቅስቃሴው ይገደባል፣ ይፈተሻል። ሁላችንም ተፈትሸናል። በጣም አስደንጋጭ፣ በማንም ክልል የማይደረግ ነገር እዛ በጣም አስቀያሚ የሆኑ ነገሮች በሰራዊት ሲፈጽሙ ነበር። ሰራዊቱ እንደዚሁ የማሸማቀቅ ስራዎችን እየሰራ ሲንቀሳቀስ፣ ሲሰለጥን፣ ግዳጅ ሲፈጽም ብቻ አይደለም፣ ህዝቡን ለመርዳት ጭምር even ወደ አንበጣ እንኳን ለማባረር የጸጥታ ኃላፊው ጠይቆ ከለከላቸው። ስለዚህ እኛ ህዝብ ለመርዳት ለምንስ ፍቃድ እንጠይቃለን ብሎ በራሳቸው ጥሰው የሄዱበት ሁኔታ ነው የነበረው። ህዝቡን እንኳን ለመርዳት የትግራይ ህዝብን በሚገጥመው የነበሩ ችግሮችንም በልማትንም ለመደገፍ ጭምር እንደ እስረኛ እንዳይንቀሳቀስ የታሰረበት ሁኔታ ነው የነበረው።
ሰራዊቱን ያወያዩት ሌተናል ጀነራል ዮሐንስ ገብረ መስቀል እንዳሉት ጽንፈኛ የህወሓት ቡድን የአገር መከታ የሆነውን ሰራዊት በክህደት ጭፍጨፋ ፈጽሞበታል። ድርጊቱ ታሪክ ይቅር የማይለው ከፍተኛ የክህደት ወንጀል መሆኑንም ገልጸዋል። ህወሓት ወንጀሉን የፈጸመው ህዝቡ እርስ በርስ እንዲጫረስና ኢትዮጵያ እንድትፈርስ አልሞ የነበረ ቢሆንም አልተሳካለትም ነው ያሉት። ቡድኑ የኢትዮጵያውያንን አንድነትና ሉዓላዊነት ስነ ልቦና ባለማወቁ የወጠነው ሴራ ከሽፏል። መንግስት የጀመረው የህግ ማስከበር ሂደትም ተጠናክሮ ቀጥሏል ብለዋል። የህግ ማስከበር ስራውን ጊዜ ሳይወስድ በፍጥነት ለመቋጨት እየተሰራ ስለመሆኑም አብራርተዋል።
እነሱ በሰራዊት ላይ ወንጀል ፈጽመው እንደገና ትግራይ ግጭት እንዲቀሰቀስበት አድርገው ሰው እዛ አሁን ምን እየሆነ እንደሆነ መገመት ሁላችንም መገመት እንችላለን። ስለዚህ በተለይ ራሱን build እያደረገ የመጣ ዘረኝነት መኖሪያ ነው የነበረው። ለዝርፊያ ምቹ ነው፣ ለመከፋፈልም ምቹ ነው። መድኃኒት የሌለው በሽታ ነው። የትግራይ ሕዝብ፣ የኢትዮጵያ ሕዝብ ድሮም ለፍትህ ብሎ ሲታገል ለዘረኝነት አልታገለም። መሪዎች ግን ዘረኝነትን የስልጣን ዕድሜ ማራዘሚያ ሆነ። የማይነኩ አረጋቸው፣ ሌቦች አረጋቸው። ሌብነታቸው ወደ ዘር ከወሰድነው አሳፋሪ ነው። እኔ ግን አላፍርም። ጃኔ መስረቅ የለብኝም። ሌባ ዘር የለውም። ወንጀለኛ ዘር የለውም። ሌባ ሆኖ ሲገኝ፣ ወንጀለኛ ሆኖ ሲገኝ ግን መወገዝ አለበት።
ህገ ወጡ የህወሓት